السلام عليكم ورحمة الله وبركاته። ሰላም حبايبي እንዴት ናችሁ? እኔ ያለው الحمد لله፣ እናንተም በያላችሁበት ሰላማችሁ ይብዛ። ዛሬ የምንሰራው chicken butter ነው። Chicken butter ማለት ዶሮ በቂቤ ማለት ነው። እንዴት አድርገን እንደምንሰራ አብረን እናያለን። ያው የሚጠሩት እንደዛ ነው። Chicken butter ዶሮ በቂቤ ማለት ነው። ሌላ ምንም አዲስ ነገር የለውም። ታዲያ ዶሮ በቂቤ በጣም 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 ነው የሚጥመው። እስኪ ሙሉ ቪዲዮን ተከታተሉት። صدر دجاج ወይም ደግሞ ደረቱ አካባቢ ያለው የዶሮ ስጋ እንቆራርጣለን። ከመቆራረጣችን በፊት በጨው፣ በ vinegar እና በውሃ ዘፍዝፈን እናስቀምጠዋለን። የዶሮውን ስጋ ማለት ነው፣ ጠረን እንዳይኖረው እንዲወገድልን። ከከተፍነው አጥበን ከከተፍነው በኋላ አንድ ማንኪያ እርጎ እናረግበታለን። አንድ ማንኪያ ደግሞ የዝንጅብልና የነጭ ሽንኩርት ጁስ፣ ነጭ ሽንኩርትና ዝንጅብል ፈጭተን ማለት ነው። ድብልቅ ቅመም፣ የዶሮ ቅመም፣ سبع بهارات፣ بهارات مشكل አንድ ናቸው። እኔ ብዙ ጊዜ እቤት ነው የማዘጋጀው። እዚህ ጋር ደግሞ ፓፕሪካ አለ፣ فلفل أحمر ይባላል። ፎቶን community ላይ፣ YouTube community ላይ አስቀምጠላችኋለሁ። ሁለት ማንኪያ ነው ያረኩት፣ በቂው ነበረ። በጣም ምርጥ ወጥ ነው የሆነው። ተበላ አልኳችሁ፣ ما شاء الله። ሁለት ማንኪያ ያደረኩኝ ፓፕሪካ ወይም ደግሞ فلفل أحمر የሚሉትም ማለት ነው። የሎሚ ጭማቂ አንድ አረኩኝ፣ አንድ ሙሉ ሎሚ ጨምቄ ማለት ነው። ጨው ግዴታ ነው፣ አታብዙበት። ካነሰ በኋላ ምን ስለምንጨምር ማለት ነው። ከዛ ጓንት ለበስኩኝ፣ አደባለኩትኝ። የተወሰነ ደቂቃ እናስቀምጠዋለን። የተወሰነ ደቂቃ ማስቀመጣችን በቅመሙ ጣዕም እንዲይዝ ይረዳዋል ማለት ነው። በድስት ዘይት አደረኩኝ። ከዛን ቂቤ ያደረኩበት زبدة ማለት ነው። زبدة ብቻውን ከሆነ ያራል። ዘይት መደረግ አለበት። ትንሽ ዘይት፣ ከዛ زبدة የሎርፑክ ነው። የፈለጋችሁትን አይነት زبدة መጠቀም ትችላላችሁ። እንደዚህ ትንንሾቹ የታሸጉት ከዛን የተበልነውን دجاج፣ دجاج متبل ይባላል። በቅመሙ ጣዕም ያስቀመጥነውን ማለት ነው። ዶሮውን እናደርግበትና እናቁላላለን ማለት ነው። ይሄው زبدة፣ ይሄ ነው زبدة የሚባለው። ቅድም ትንሿን ሳሳያችሁ ግራ እንዳይገባችሁ ብዬ ነው። ይኸው unsalted የሆነ ጨው የሌለው ነው። ጨው ቢኖረውም ችግር የለውም። ቅቤው ማለት ማንኛውንም ቅቤ መጠቀም ትችላላችሁ። زبدة የሚባለው ማለት ነው። እና በደንብ ይሄ የራሱ ዶሮ ውሃ እንትን ይወጣዋል። እንዲህ ስታቁላሉት እስኪመጥ ድረስ የራሱን ውሃ ጠብቃላችሁ ማለት ነው። በዚህ አጋጣሚ በዳቦም ይበላል። ነገር ግን ዛሬ እንደ አጋጣሚ ሆኖ ያሰሪ ልጅ ይኸውላችሁ የላችሁ የላችሁ እንዴት ደስ እንደሚል ውሃውን ጨረሰ። የራሱ የዶሮውን ውሃ ማለት ነው። እኔ ምንም ውሃ አላደረኩም። ራሱ ውሃ ይተፋል ስትጥዱት። እንደዚህ ችክ ችክ ሲል ታውጡታላችሁ ለብቻ በሳህን ማለት ነው። እና ያሰሪ ልጅ ነው ዛሬ እንዴ ስሪ ብሎኝ ያዘዘኝ። ማለቴ ወጡን ሳይሆን ማባያው በጣም አሪፍ ነበረ። ከ عيش كشري ጋር ለመጀመሪያ ጊዜ በ عيش كشري ስንሰራ ይህን ማባያ ማለት ነው። በቂጣ ይበላሉ፣ በአረንጓዴ ሩዝ ይበላሉ። አረንጓዴ ሩዝ በሌላ ጊዜ ያሳያችኋለሁ إن شاء الله። እንደዚህ ዶሮውን ካወጣችሁት በኋላ እንደምታዩት ቅባቱ ከስር አለ። ሶሱን ግን እንዳለ አንስቼዋለሁኝ፣ ማለቴ ዶሮውን ከላይ ማለት ነው። በቀረውም እዛው ዘይቱ ይታያችኋል ቅባቱ፣ እሱ ጋር ነጭ ሽንኩርት በደቃቁ የተከተፈና ቀይ ሽንኩርት አረጋለሁ። ቂቤ ጨመርኩበትኝ። በደንብ ታቁላሉታላችሁ። እንደዚህ እያማሰላችሁ እንዳያርባችሁ እንዳይዝ ማለት ነው። ከዛም በደንብ ካቁላላችሁት በኋላ ቲማቲም ታረጉበታላችሁ። ቲማቲሙ ጎረድ ጎረድ አድርጋችሁ ማለት ነው። ቲማቲሙ በዛ ሲል ሶስ ይሆነዋል። በተለይ ቀይ ቲማቲም ካገኛችሁ በጣም አሪፍ ነው። ከለሩ የሚያምር እንዲሆን ማነው መረቁ። ከዛ ውሃ አንድ ኩባያ ትጨምሩበታላችሁ። በጣም ቀላል አሰራር ነው፣ ግን እጅግ በጣም የሚጥም ዶሮ ወጥ ነው የሆነው ብታዩ።
አንድ ማንኪያ ስኳር ሊገርማችሁ ይችላል። እዚህ ጋር ግን አድርጉበት። አንድ ማንኪያ በሾርባ ማንኪያ አንድ ስኳር አረኩኝ። ሙሉ ሳይሆን ጢም ያለ ሳይሆን ድርበብ። አንድ ኩባያ ውሃ ነው ያደረኩትኝ። እከድነዋለሁ በደንብ ራሱ ቲማቲሙ እስኪበስል ማለት ነው። ቲማቲሙ ሙሽሽ ሲል ሲበስል ማለት ነው። የጁስ መፍጫ ማሽን ጆኩን ማለት ነው እናመጣና ይሄኛው ታዲያ ትንሽ ቀዝቀዝ ይበል ያቁላላ ነው ቲማቲሙ ማለት ነው። ከዛ በጁስ መፍጫው እንፈጨዋለን። ከፈጨን በኋላ በዛው ድስት መልሰን የፈጨነውን እንገለብጠዋለን። በደንብ ፍጩት እሺ፣ ጁስ እንዲሆን ማለት ነው። እንደምታዩት ከለሩ የሚያምር color ነው የሆነው። ከዛን ቅድም ያወጣነው ዶሮ የለም ያስቀመጥነው እሱን ዶሮውንም እንጨምራለን። ሳህኑ ላይ ያለውን ሁሉ አወራርጀዋለሁ እኔ ላው ቪዲዮ እንዳይረዘም ቆረጥ ቆረጥ እያረኩት ነው። እንግዲህ እንደምታዩት ክሬማ እንጨምርበታለን። Liquid cream የሚባለውን كريمة طباخ እንጨምርበታለን። ያ ሰላም አማስሉት፣ ጣዱት፣ ይብሰል። ዶሮው ያው ይቀረዋል አይደለ? ይብሰል። ከዛ ቂቤ ደግሞ ይኸው ቂቤ ጨመርኩበትኝ። በጣም ምርጥ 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 ብታዩት ወጡ እጅ ያስቆረጥም ነበረ። ከዛ ትክትክ ይበል ሲብሰል ዶሮ ጨው ካነሰው ጨምሩበት። በስተመጨረሻ እንደዚህ orange የሆነ orange color ነው የሚባለው ብርቱቃሌ። ይኸው በ عيش كشري ብትፈልጉ በ عيش أخضر ብትፈልጉ በዳቦ በቂጣ ማለቴ ነው። ይኸው عيش كشري የሰራሁት ዛሬ ከላይ በስፓጌቲ ነው እንትን ያደረኩት።